ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ ኢትዮ ቴክ ኮርነር በሰላም መጣችሁ። በኃይሉ ነኝ። በዛሬ ፕሮግራማችን የምንመለከተው NotebookLM ን ይሆናል። እንግዲህ NotebookLM ጉግል ከለቀቀው ጊዜ ጀምሮ የተለያዩ ተማሪዎችን፣ ተመራማሪዎችን እንደዚሁም ደግሞ የተለያዩ document ኦችን evaluate ለሚያደርጉ ሰዎች፣ research ኦችን ለሚሰሩ ሰዎች እጅግ በጣም የሚገርም አገልግሎት እየሰጣቸው ይገኛል። እንግዲህ በዛሬ ፕሮግራማችን በዚህ ቪዲዮ ውስጥ የምርምር ሂደቱን ሙሉ በሙሉ የለወጠውን ይህ NotebookLM እናስተዋውቃችኋለን። ረጃጅም ሰነዶችን ማጠቃለል፣ ሀሳቦችን ማደራጀት፣ ፖድካስቶችን create ማድረግ እንደዚሁም ደግሞ ከኦዲዮ ፋይሎች ላይ text ኦችን ማውጣት ወዘተርፈ የመሰሉትን ነገሮች በጣም በሚገርም ፍጥነትና በሚገርም ቅንጅት የሚሰራ መሳሪያ ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ዛሬ አብረን እንመለከታለን። እንግዲህ በዚሁ አጋጣሚ ለቻናላችን አዲስ ከሆናችሁ እንደዚሁም ደግሞ እስካሁን ቻናሉን subscribe ካላደረጋችሁ subscribe አድርጉ፣ like አድርጉ፣ እንደዚሁም ደግሞ share አድርጉ እንላለን። የቻናሉ ዋነኛ ዓላማ ምንድን ነው? እሱ artificial intelligence ወይም ደግሞ ሰው ሰራሽ አስተውሎት አሁን እንደምናየው እንግዲህ በጣም የተስፋፋ ነው። በጣም ብዙ ነገሮችን እየነካ ነው። ብዙ ህይወትን እየቀየረ ነው ያለው። ስለዚህ ይህንን concept፣ complex የሆነውን ለመረዳት በጣም አስቸጋሪ የሆነውን concept በቀላሉ በአማርኛ ወይም ደግሞ በራሳችን ቋንቋ ለማህበረሰባችን ለማድረስ ወይም ደግሞ በግልጽ ለማድረግ እንደዚሁም ደግሞ ከዚሁ ጋር ተከትሎ artificial intelligence ጋር ተያይዞ ያሉ ቴክኖሎጂዎችን እንደዚሁም ደግሞ የቴክኖሎጂ ውጤቶችን የምናስተዋውቅበት የምንነግርበት ቻናል ነው ማለት ነው። ስለዚህ የእናንተ እርዳታ በጣም ያስፈልጋል በዚህ ጉዳይ ላይ። ስለዚህ ለብዙ ሰዎች ይዳረስ ዘንድ subscribe እንድታደርጉ እየጠየቅን መጀመሪያ እንግዲህ ወደ NotebookLM interface ኡ እንሄዳለን ማለት ነው። እንግዲህ ወደ notebooklm.google ስንሄድ የምናገኘው ይህንን interface ነው። ይሄ እንግዲህ የ NotebookLM የ free version ኑ interface ነው፣ የመጀመሪያው page ማለት ነው። እንግዲህ ከዛ መጀመሪያ የምታደርጉት ምንድን ነው? እሱ try NotebookLM የሚለውን እዚህ ጋር click እናደርጋለን። እንግዲህ try NotebookLM click ስናደርግ እዚህ ጋር የሚመጣልን ይሄ ነው። እኔ መጀመሪያውን ተጠቅሜው ስለነበረ ይሄኛው እዚህ ጋር note አለኝ። ነገር ግን ይሄን አጠፋና አሳያችኋለሁ ማለት ነው። ስለዚህ ይሄን ይመስላል። መጀመሪያ እንግዲህ የምናገኘው ይሄንን ይሆናል ማለት ነው። እዚህ ጋር እንግዲህ የምናደርጋለን ቀጥለን create የሚለውን ነገር click እናደርጋለን ማለት ነው። Create የሚለውን ነገር click ስናደርግ source ነው የሚመጣልን። Source ላይ የፈለግነውን source መጨመር እንችላለን። የፈለግነውን ስንል እዚህ ጋር ከተካተቱት ውስጥ ማለት ነው። ከ Google Drive ላይ document ኦች ካሉን ወይም source ኦች ካሉን ከዛ ማምጣት እንችላለን። እንግዲህ የመጀመሪያው Google Doc ነው። ቀጥለን ደግሞ Google Slide ም ከዛ ማምጣት እንችላለን። ሌላኛው ከኢንተርኔት ላይ link ኦችን ተጠቅመን ማምጣት እንችላለን። ለምሳሌ website፣ YouTube። ሌላኛው paste ማድረግ እንችላለን። Text ኦችን copy አድርገን ከሌላ ቦታ እዚህ ጋር paste ማድረግ እንችላለን ማለት ነው። በአጠቃላይ እንግዲህ support የሚደረጉ ፋይሎች ምንድን ናቸው? PDF ኦች፣ text ፋይሎች፣ markdown ኦች like እንደ HTML አይነት እንትኖች ማለት ነው። ከዛ ደግሞ ኦዲዮ፣ እነኚህን support ያደርጋል። ነገር ግን ቪዲዮ support አያደርግም። እንግዲህ ይህን ካደረግን በኋላ በአንድ ጊዜ እስከ 50 ፋይሎች ድረስ upload ማድረግ እንችላለን። እስከ 50 ፋይሎች ድረስ ልንሰጠው እንችላለን ማለት ነው። መጽሐፍት ሊሆኑ ይችላሉ፣ text ኦች ሊሆኑ ይችላሉ፣ ኢንተርኔት source ኦች ሊሆኑ ይችላሉ፣ YouTube ሊሆን ይችላል፣ ወይም ደግሞ የ Google Doc ሊሆን ይችላል፣ ወይም Google Slide ሊሆን ይችላል ማለት ነው። ስለዚህ በአንድ ጊዜ ለ free version ኑ እስከ 50 መስጠት እንችላለን። እንግዲህ ይሄ የመጀመሪያው ነው። የመጀመሪያው ምንድን ነው? እሱ source provide ማድረግ ነው። Data source provide ማድረግ ነው ማለት ነው። Data ችንን ለ NotebookLM የምንሰጥበት የመጀመሪያው step ነው ማለት ነው። እንግዲህ አንድ አነስ ያለች research እናደርጋለን። በህግና በ AI በኩል ያለው ግንኙነት ምንድን ነው? እሱ በ AI ዘመን ህግ ምን ይመስላል የሚለውን ነገር አብረን እንመለከታለን ማለት ነው። እንግዲህ ይህን ለማድረግ መጀመሪያ እዚህ ጋር create እናደርጋለን። ከዛ በኋላ source እንሰጠዋለን። የመጀመሪያ የምሰጠው source ምንድን ነው? እሱ የ YouTube link ነው ማለት ነው። የ YouTube ላይ ስለ ሰዎች ያደረጉትን እንትን እሰጠዋለሁ። እዚህ ጋር እንግዲህ እንደምትመለከቱት መጀመሪያ የሰጠሁት YouTube ነው። እዚህ ጋር suggest ያደረጋቸው prompt ኦች አሉ። እነኚህ መጠቀም ትችላላችሁ፣ ወይም ደግሞ ሌላ prompt መስጠት ትችላላችሁ ማለት ነው። ስለዚህ እዚህ ጋር summarize አድርጎ አቅርቦልኛል። እዚህ ጋር መጥቼ ከፈለግኩኝ ምን ማድረግ እችላለሁ? Guide፣ study guide ልለው እችላለሁ። Study guide ስለው እንግዲህ እዚህ ጋር እንደምንመለከተው study guide generate እያደረገልኝ ነው ማለት ነው። ከ study guide ውጪ FAQ ም አለ እዚህ ጋር፣ frequently asked questions፣ በተደጋጋሚ የሚጠየቁ ጥያቄዎችንም እንደዚሁ create ማድረግ እንችላለን ማለት ነው። ከዛ በኋላ briefing document እንደዚሁ መስራት እንችላለን። ከዛ timeline እዚህ ጋር አለ ማለት ነው። ስለዚህ አሁን ለምሳሌ ይሄኛውን እዚህ ጋር እንደዚህ ባደረገው አያችሁ፣ ይሄ እዚህ ጋር የሰጠኝ note በጣም አሪፍ note ሰጥቶኛል በቀላሉ ማለት ነው። ስለዚህ ይሄ እዚህ ጋር minimize አደረግና እንደገና እመለሳለሁ። እዚህ ጋር ምን አደርጋለሁ? ከዚቹ ከ YouTube ቪዲዮ ላይ ማለት ነው፣ ከ YouTube ያገኘውን ኦዲዮ ተጠቅሞ እንግዲህ ይህን ሰርቶኛል። እዚህ ጋር FAQ እዚህ ጋር ደግሞ generate አድርግለዋለሁ ለመጀመሪያው source ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት FAQ generate እያደረገ ነው ማለት ነው። ነገር ግን እኔ የምፈልገው አንድ source ብቻ አይደለም። ከ YouTube እንግዲህ አንድ የምፈልገውን ነገር አግኝቻለሁ። ከዛ ውጭ ደግሞ ከሌላ ቦታ ደግሞ እንፈልጋለን። ስለዚህ አሁን ወደ ሌላ source እንሄዳለን። Source ለመጨመር የምናደርገው ነገር ምንድን ነው? እዚህ ጋር add source የምትል ነገር አለች። እዚህ ጋር add source የምትለዋን እንትን እናደርጋለን። ከዛ ውጭ ብዙ ጊዜ good practice ምንድን ነው? እዚህ ጋር title ኡን እዚህ ጋር update ወይም ደግሞ edit ማድረግ አለብን ማለት ነው። ስለዚህ አሁን ሁለተኛው ላይ ሄድና add source እለዋለሁ። ምን አይነት source ነው የምፈልገው? አሁን የምፈልገው source ምንድን ነው? እሱ የሚሆነው Google Scholar ላይ እንሂድና article ኦች እንፈልግ። እንግዲህ Google Scholar እንደምታውቁት article ኦችን የምናገኝበት ነው ማለት ነው። Academic article ኦችን በቀላሉ ማግኘት እንችላለን። እዚህ ጋር ስመጣ አሁን ምን አለ? እዚህ ጋር abstract አስቀምጦልኛል። AI applications in law። ስለዚህ እዚህ ጋር whole document ማግኘት አልችልም። ነገር ግን ምን ማድረግ እችላለሁ እዚህ ጋር ማለት ነው? ኮፒ አረጋታለሁ እዚህ ጋር። ስለዚህ ምን አረጋለሁ? ቀጥታ ወደዚህ መጣና አሁን copied text data ሰጠሁት ማለት ነው። አሁን እንግዲህ ሁለት source ሰጥተነዋል። አንደኛ ከ YouTube ያገኘነውን፣ ሁለተኛ ደግሞ ኮፒ አድርጌ ከሆነ ጆርናል ላይ ያመጣሁትን ማለት ነው። ግን አይበቃኝም። አሁንም ተጨማሪ እሰጠዋለሁ እዚህ ጋር። ስለዚህ ምን አደርጋለሁ? አሁን document አለኝ፣ እዚህ ጋር መጣና ከፋይሎች ከኮምፒውተሬ ላይ ውሰድ እለዋለሁ። ስለዚህ ጋር መጣና አሁን እነኝን ነገሮች እሰጠዋለሁ። ስለዚህ አሁን ተወሰኑ source ኦች እዚህ ጋር ሰጠው። አምስት source ኦች እዚህ ጋር አምጥቻለሁ ማለት ነው። እንግዲህ ምን አደርጋለሁ? አሁን study guide ኡን እንደገና update እንዲያደርገው አረጋለሁ። እዚህ ጋር study guide ኡን update አድርግልኝ እለዋለሁ። ምክንያቱም አሁን አምስት source ነው ያለኝ። መጀመሪያ ግን የሰራሁት study guide በአንድ source ነበረ። ስለዚህ አሁን የአምስቱን source እንዲሰራልኝ እንደገና generate ማድረግ አለብኝ ማለት ነው። ስለዚህ እሱን generate እያደረገ ነው። እሱን generate እያደረገ እንግዲህ ምን እናደርጋለን? እዚህ ጋር እንደምትመለከቱት PDF ናቸው። ሁለት PDF ፋይሎች አሉ። አንድ YouTube አለ። ሶስት PDF ኦች አሉ። አንድ YouTube አለ። እንደዚህ ደግሞ አንድ paste ያደረኩት እንትን አለ፣ text file አለኝ ማለት ነው። እዚህ ጋር ጨርሶልኛል። ስለዚህ እንግዲህ አያችሁ ከአምስቱ source ኦች እዚህ ጋር ይህንን ሰርቶልኛል ማለት ነው። ስለዚህ ይሄ አሪፍ የሆነ system ነው ማለት ነው። ከዛ ውጭ እዚህ ጋር እንደምትመለከቱት sample prompt ኦች አሉ ከታች እንደምንመለከተው ማለት ነው። እዚህ ጋር ለምሳሌ አንደኛውን እዚህ ጋር አምጥቼ ብጠይቀው ምን ያደርጋል ማለት ነው። እዚህ ጋር ይኸው እንደምንመለከተው generate እያደረገ ነው። በጣም super fast አይደለም። እንግዲህ document ኦችን ነው process የሚያደርገው፣ የተወሰነ ጊዜ ይወስድበታል። አሁን ጨርሷል። እዚህ ጋር እንደምትመለከቱት ይኸው "The use of AI training data sets in legal profession presents range of ethical and legal challenges" ብሎ እዚህ ጋር ዘርዝሮልኛል ማለት ነው። እንግዲህ በቀላሉ ማለት ነው። ስለዚህ ይሄ በጣም አሪፍ የሆነ system ነው ማለት ነው። ከዛ ውጭ ምን ማድረግ እችላለሁ? እዚህ ጋር study guide ቅድም እንትን ብለናል። Briefing document ደግሞ ስራ እለዋለሁ እዚህ ጋር። አሁን briefing document እዚህ ጋር generate እያደረገልኝ ነው። እዚህ ጋር ሌላው ማስተዋል ያለብን ነገር አሁን ባለው version፣ አሁን ላይ ዛሬ ላይ ማለት ነው፣ ከዚህ download ማድረግ አልችልም። እነኚህን ነገሮች download የማደርግበት feature የለውም። ስለዚህ ምንድን ነው የማደርገው? Copy paste አድርጌ ነው ወደ ሌላ ቦታ የምወስደው ማለት ነው። Except for በኋላ ለምንመለከተው የ audio version ኑ ማለት፣ ለ audio version ኑ download ማድረግ እንችላለን። ሌሎችን ግን download አናደርግም ማለት ነው። ስለዚህ እዚህ ጋር ይኸው እዚህ ጋር እንደምትመለከቱት ይህንን እዚህ ጋር ሰርቶልኛል ማለት ነው። ይህንኑ ሌላኛው ነገር እዚህ ጋር ይህንኑ እንደገና ደግሞ እንደ input መጠቀም እችላለሁ፣ እንደ data source መጠቀም እችላለሁ። ስለዚህ ምን አደርገዋለሁ? ይህን ለማድረግ እዚህ convert to source እለዋለሁ። እዚህ ጋር እንደምትመጡ መጀመሪያ አምስት source ነበረኝ። አሁን ግን ይሄኛውን እዚህ ጋር generate የተደረገውን ስለተጠቀምኩኝ ስድስት ሆኖልኛል ማለት ነው። ስለዚህ አሁን ስድስት source ኦች እዚህ ጋር እንደምትመለከቱ ስድስት source ሆኗል። አንደኛው source ከየት ያገኘሁት? ከዚህ ከአምስቱን combine አድርጌ ካገኘሁት ነው ማለት ነው። እንግዲህ ይህንን ካደረግን በኋላ ቀጥለን ደግሞ እስኪ ወደ ሌላ ቦታ ሌላ ነገር ደግሞ እንመልከት። አሁን እዚህ ጋር ሌላኛው በጣም ደስ የሚለው part ምንድን ነው? እሱ ከሌሎቹ ለምሳሌ ከ ChatGPT ም ሆነ ከ Gemini ለየት የሚያደርገው hallucinate አያደርግም። ወይም ደግሞ hallucinate ሌሎቹ በጣም hallucinate assume ሲያደርጉ ይሄ ግን assume አያደርግም። ይሄ የሚሰራው ምንድን ነው? በዋናነት በሰጠነው data ልክ ነው፣ በሰጠነው source ልክ ነው ማለት ነው። ለምሳሌ እዚህ ጋር እችን ነገር ከየት እንዳገኛት ይነግረኛል። አሁን እዚህ ጋር highlight ያደረኩትን ቦታ ስለ copyright infringement ማለት ነው highlight አድርጎልኛል። እዚህ ጋር source ሰጥቶኛል። አያችሁ እዚህ ጋር። ስለዚህ ከየት እንዳገኘው እዚህ ጋር አሳይቶኛል። ሌሎቹንም በተመሳሳይ እዚህ ጋር cite አድርጓቸዋል። ስለዚህ ይሄ ምንድን ነው? እሱ እጅግ በጣም የሆነ አሪፍ የሆነ ነገር ነው ማለት ነው። ስለዚህ እንግዲህ ከስድስት source ኦች፣ ስድስት source ኦች ትልልቅ document ኦችም ሊሆኑ ይችላሉ። ከነኚህ ውስጥ አንድ ጊዜ ሰብስቦ በጣም በአጭር ጊዜ ውስጥ የምፈልገውን ነገር እንዳገኝ ያደርገኛል ማለት ነው። ከፈለጋችሁ prompt ም ልትሰጡት ትችላላችሁ። Suggest የሚያደርጋቸው prompt ኦች አሉ። ከዛ ውጭ ደግሞ እናንተም ከፈለጋችሁ የራሳችሁን prompt ልትሰጡ ትችላላችሁ። አሁን እንግዲህ እኔ በሰጠሁት prompt መሰረት ይኸው እዚህ ጋር እንትን አድርጎልኛል ማለት ነው። እዚህ ጋር እንግዲህ ከዛ ውጭ ምንድን ነው እሱ እዚህ ጋር ኮፒ ማድረግ ትችላላችሁ። ቅድም እንዳልኩት ኮፒ አድርጋችሁ መውሰድ ትችላላችሁ። አሁን እንግዲህ እነኚህ የምን እንትኖች ናቸው? እነኚህ የ PDF ን YouTube ን ተጠቅመን ከ YouTube source ማለት ነው። እንደዚሁም ደግሞ ከ text። እስኪ አሁን ከ website ደግሞ እንፈልግ። ቀጥታ website እንሰጠውና ከ website ላይ ደግሞ እናያለን ማለት ነው። እዚህ ጋር እንምጣና ስለዚህ browser ኡ ለዚህ ጋር እንዲከፍተው አድርጌያለሁ ማለት ነው። ስለዚህ አሁን እዚህ ጋር መጣና እንደገና እዚህ ጋር add source ማለት ነው የሚጠበቅባችሁ። ስለዚህ ይሄኛው ምንድን ነው? Website ነው። አሁን ደግሞ የምንሰጠው ምንድን ነው? እሱ website ነው ማለት ነው። ስለዚህ website እዚህ ጋር insert እናደርግለታለን። እስኪ ይሰራል። አዎ፣ አግኝቶታል። ስለዚህ ስንት source ሆነ ማለት ነው? አሁን ሰባት source። Automatically ወዲያው generate አያደርግላችሁም። Source add ባደረግን ቁጥር request ማድረግ መቻል አለብን። Update የሚያደርገው እኛ ስናዘው ብቻ ነው ማለት ነው። ስለዚህ እዚህ ጋር እንመጣና update እንዲያደርገው ነግረዋለሁ። ስለዚህ እዚህ ጋር እሱ suggest ያደረገውን prompt ተጠቅሜ እየሰራው ነው ማለት ነው። ስለዚህ እሱን ምን እንደሚሰጠን እናያለን። ይኸው እንደምትመለከቱት እዚህ ጋር ሰጥቶናል ማለት ነው። እንግዲህ ይህንን ካደረግን በኋላ ሌላኛው ደግሞ ምንድን ነው እሱ የምናደርገው? እችን እንደዚህ እናደርግና ሌላኛው አሪፉ feature ደግሞ ምንድን ነው እሱ? Conversation ይሰጠናል ማለት ነው። Conversation እዚህ ጋር ማግኘት እንችላለን ማለት ነው። ስለዚህ እዚህ ጋር conversation ኑን በቀላሉ customize ማድረግ ትችላላችሁ። ካልፈለጋችሁትም ቀጥታ generate ማድረግ ትችላላችሁ። እንደፈለጋችሁ አድርጋችሁ customize ማድረግ ትችላላችሁ ማለት ነው። ስለዚህ አሁን generate አድርግ ብዬዋለሁ ማለት ነው። እንግዲህ ይሄንን generate እያደረገልኝ ነው። ስለዚህ እንጠብቃለን። የተወሰነ ነገር የተወሰነ ደቂቃዎች ይወስዳል ማለት ነው። እንግዲህ እንደምንመለከተው አሁን ፖድካስታችን ready ሆኗል፣ ወይም ደግሞ ኦዲያችን እዚህ ጋር ready ሆኗል ማለት ነው። ስለዚህ እሱን እናዳምጣለን።
Welcome to another deep dive. Today we're taking a look at AI and law, and specifically some of the controversies that are, well, bubbling up as AI becomes more and more a part of the legal world.
Yeah, absolutely. And what's interesting to me is how AI is already making waves in the legal field.
Right. Like it's not just some futuristic fantasy anymore.
Exactly. We're not just talking theory here. We've got these research articles that highlight real world examples. Like take RSS Intelligence, for example.
Yeah, RSS Intelligence.
They're using, get this, they're using IBM's Watson to help lawyers sift through mountains of legal documents.
Wow, Watson. Yeah, like a superpowered research assistant.
Right. And then you've got companies like LawGeex who are using AI to automate contract review.
Okay, so they can like spot issues faster than any human.
Way faster, yeah.
So AI is already changing the way lawyers work, but like what does that actually mean for someone listening to this? Could AI eventually like replace lawyers altogether?
That's the question everyone's asking, and it's a valid question, right? It's kind of scary to think about, but one of the research papers we have, it's a study from the University of Minnesota Law School.
Okay.
They found something really interesting. They looked at how AI affected legal analysis. And while AI definitely made things faster, it didn't actually make the analysis itself any better.
So it's more like a high-tech tool, not a replacement.
Yeah, exactly. AI can handle a lot of the routine
እንግዲህ የ audio ፋይላችንን ወይም ደግሞ የፖድካስት ፋይላችንን በቀላሉ download ማድረግ እንችላለን ወደ ኮምፒውተራችን። በአጠቃላይ እንግዲህ ፖድካስቱ እንዳዳመጥነው በጣም አሪፍ ፖድካስት ነው። ነገር ግን በትንሹ ነው ያዳመጣችሁት። አጠቃላይ ከ15 ደቂቃ በላይ ነው ፖድካስቱ የሚፈጀው። በጣም ደስ የሚል ፖድካስት ነው። እንግዲህ ሰባት resource ኦችን ተጠቅመን ነው ይህንን ፖድካስት create ያደረግነው ማለት ነው። ስለዚህ በአጠቃላይ እናንተም ብዙ resource ተጠቅማችሁ በአንድ ጊዜ ሁሉንም ነገሮች በአንድ ጊዜ combine አድርጎ ጥሩ የ research አጋዥ ሊሆናችሁ ይችላል ማለት ነው። ጉግል በቅርቡ የለቀቀው NotebookLM ማለት ነው። እንግዲህ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስላል። እስከ በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።